አለን አለን። ጤና ይስጥልን ክቡራትና ክቡራን ውድ አድማጮቻችን፣ እንዴት አረፈዳችሁ? ትሪቡን ስፖርትን ለመከታተል ትክክለኛው ቦታ በተወዳጁ ጣቢያችን ብስራት ኤፍኤም 101.1 ተጀምሯል። ቆይታችን እስከ 6 ይቀጥላል። ሞንታጃችንን አስቀድመናል። ከዛም በኋላ ቴዲሻ ቴዲ አፍሮ አናኝቱ ብሎናል። ከዛ ማግስት እንደገና የስፖንሰሮቻችን መልእክት ነው የሰማነው። ታላቁ የኢትዮጵያ መድን ድርጅት፣ አቢሲኒያ ባንክ፣ ሱፐር ስፖርት ዲኤስቲቪ፣ ታሪክ ላውንጅ፣ ሞደርን ሪል ስቴት፣ ሳፋሪኮም ኢትዮጵያ፣ ሚሪንዳ፣ ኤክስትሪም ሲሪየስ ቡክ ማለትም አጋዥ መጽሐፍት ነው ለተማሪዎች፣ ኤክስትሪም ቡክ ሲሪየስ እና ግሪን ፐርል ሆቴል አዲሱ ገበያ ይገኛል። ስፖንሰሮቻችን ናቸው። ከልብ ከልብ እናመሰግናለን። የአጋሮቻችን መልእክት ሰምተናል። ትሪቡንን አክብረው ከኛ ጋር ስለሚሰሩ በተወዳጁ ጣቢያችን ብስራት ኤፍኤም 101.1 እንደዚሁም በተከበራችሁ አድማጮቻችን ስም በያላችሁበት ሰላም፣ ጤና፣ ፍቅር እንመኛለን። በዚህ ሰዓት ኤፍሬም የማነ official የዩቲዩብ ቻናላችን ላይ በቀጥታ እንገኛለን። Like፣ share፣ subscribe በማድረግ ሀሳብ አስተያየት በመስጠት ከኛ ጋር እንድትቆዩ አበይት ጉዳዮች እናነሳለን። የባልደረባ ፍቅር ይልቃል የዩቲዩብ ቻናል እንደዚሁ ከትሪቡን ስፖርት ማራኪ ቀለሞች፣ ከትሪቡን ስፖርት አበይት ጉዳዮች፣ ከትሪቡን ስፖርት ማራኪ የሬዲዮ ዶክመንተሪ ፕሮግራሞች ጋር ሁልጊዜም የዩቲዩብ ቻናሎቻችን ይሰራሉ። ፍቅር ይልቃል የዩቲዩብ ቻናልን like፣ share፣ subscribe በማድረግ ሀሳብ አስተያየት በመስጠት ዘመኑ የዲጂታል እንደመሆኑ መጠን ከኛ ጋር እንድትቆዩ በዚህ አጋጣሚ ጥሪያችንን እናስተላልፋለን። ከሬዲዮ ስርጭታችን ጎን ለጎን አሁን ዘመኑ የዲጂታል እንደመሆኑ መጠን በአጠረ ጊዜ ውስጥ ሰፊ reaction እያየን እንገኛለን። ወደ 400 ሺህ ተከታይ እየተጠጋ ይገኛል። የፌስቡክ ገጻችን ትሪቡን ስፖርት ዊዝ ፍቅር ይልቃል and ኤፍሬም የማነ ይሰኛል። በዛም ገብታችሁ ሀሳብ አስተያየት መስጠት ይቻላል። ሊቨርፑል ወደ መሪነት መጥቷል። መድፉ ቀበሮውን ረትቷል። የማታ ማታ በተለይ በነዛ ሽርፍራፊ ሰከንዶች የባከኑ ደቂቃዎች ላይ አርሰናል ነጥብ ከመጣል ወደ አሸናፊነት መጥቷል። በተለይ ሲቲ ነጥብ መጣሉን አይቶ ገብቶ መድፉ እድሉን እንዴት ይጠቀማል? 2-0 መራ። ከረፍት መልስ ሌስተር በተለይ በጣም በ great comeback 2 እኩል ሆነ። ከዛ ማግስት አርሰናል ተቸግሮ ነበረ። ያለ super ኦዳ፣ ያለ mastermind ኡ፣ ያለ አምበሉ፣ ያለ ማርቲን ኦዴጋርድ ሲቀርብ አርሰናል የጎል እድሎችን በብቃት የመፍጠር፣ direct የማጥቃት እንቅስቃሴዎቹ ላይ ከ ball possess ጋር የሚቸገረው ቡድን እንደሆነ በደንብ ታይቷል። ነገር ግን ሌላ አቅም አለው አርሰናል፣ ከ set piece king እንደሆነ በደንብ እየታየ ይገኛል። በተከታታይ የቆሙ ኳሶች ላይ ውጤታማ የሆነው አርሰናል ትናንትናም እጅግ ውድ ሶስት ነጥቡን ከ super ማይክ አርቴታ class ጋር ይዞ መጥቷል። ቡድኑ ሲቸገር፣ ቡድኑ በተጫዋቾች ጉዳትና በጣም በወሳኝ ተጫዋቾቹ ክፍተት መሀል ላይም ከሚታወቅበት የመድፉ ቀለም ከ Gunning for Greatness North London forever በተለይ ከሰሜን ለንደን ደርቢ ጨዋታ እስከ ማንቸስተር ሲቲ ኢትሃድ ጦርነት ድረስ፣ ከዛ ማግስትም እንደዚሁ ትናንትናም ሌስተርን አርሰናል ሲያሸንፍ የ set piece የቆሙ ኳሶች ንጉስ መሆኑን በደንብ አሳይቶናል። አስፈላጊውን ውድ ሶስት ነጥብ መድፉ ተቸግሮም ቢሆን አሳክቷል። ከዛ ውጪ ሊቨርፑል ወደ መሪነት መጥቷል። ወደ ሞሊኒክስ ያቀናው ሊቨርፑል 2-1 ወልቭስን አሸንፎ፣ ማንቸስተር ሲቲ በሴንት ጄምስ ፓርክ ወደ ሰሜን ምስራቅ እንግሊዝ አቅንቶ ከኤዲ ሃው ኒውካስል የነበረውን ጨዋታ በአቻ ውጤት ነው ያጠናቀቀው። ያለ ሮድሪ፣ ያለ ኬዲቢ ማንቸስተር ሲቲም የሚቸገረው ቡድን ሆኗል። በተለይ no ሮድሪ no party በኢትሃድ ማንቸስተር ሲቲ። ትናንትና በኒውካስል ሜዳ በነበረው ጨዋታ ላይም ሲቲ በተለይ ከሮድሪ የሙሉ season ጉዳት ጋር በተያያዘ በቀጣይስ የሚለው ጋርዲዮላ አትጨነቁ የሚል ሀሳብ ሰጥቷል። ኮቫሲችን አድንቋል፣ ጉንዱጋንን አድንቋል፣ በርናርዶ ሲልቫን አድንቋል። በተለይ ደግሞ በሮድሪ ደረጃ የሚገኝ ተጫዋች ባይተካም እሱ ሲቲ የመሃል ሜዳ ክፍተቱን የመሸፈን፣ የጎል እድሎች የመፍጠር አቅሙን በአማራጭ depth squad ኡ የመሸፈን አቅም እንዳለው ጋርዲዮላ ተናግሯል። ለኒውካስል ተቀናቃኞቹ ያለውንም አድናቆት ተናግሯል። ሲቲ ነጥብ ጥሏል። ቼልሲ ያንሰራራ ነው። ሚስተር ቼልሲ ቀለሙ ሰማያዊ ነው። ስቴዲየሙ ብሪጅ ነው። መቀመጫው ምዕራብ ለንደን ነው። የለንደን pride ነው። ከሮማን አብራሞቪች ሽኝት በኋላ ከ act like ሮማን ቦሆሊ፣ በተለይ ደግሞ እንደ ሮማን አብራሞቪች መተወን አልሆንላቸው ያለው ቦሆሊ በሶስተኛው ዓመታቸው በተለይ በጣም በብዙ የተጫዋቾች ግዢ እብደት ይታወቃሉ። እኒህ አሜሪካዊ ቢሊዮነር አዲሱ አሰልጣኝ ጣሊያናዊ tactician ኤንዞ ማሬስካ ምዕራብ ለንደን ከደረሰ በኋላ ያለፉት አራት ጨዋታዎችና ወጥነት ቼልሲን እያስደነቀ ይገኛል። ኮል ፓልመር የብሪቲሹ ሪቫልዶ ነው። ቪክቶር ባርባ ሪቫልዶን እኔ ይመስለኛል። ኮል ፓልመር በዚህ ተጫዋች magic ቼልሲ አራት ጎሎችን አስቆጥሮ በአጠቃላይ በመጀመሪያው አጋማሽ ብቻ የስድስት ጎል thriller ነው ያየነው።
ፓልመር አራት ጎል በማስቆጠር አዲስ ታሪክ አስመዝግቧል። በእንግሊዝ እግር ኳስ በመጀመሪያ አጋማሽ ብቻ በፕሪሚየር ሊጉ ያውም ከፍ ባለው level አራት ጎል ማስቆጠር በ first half የማይታመን ነው። ይህንን ይህ እንግሊዛዊ ኮከብ ተጫዋች አሳይቷል። ቼልሲ back in track፣ ቼልሲ ወደ form፣ ቼልሲ ወደ style እየመጣ ይገኛል። የቼልሲ ማንሰራራት ምናልባትም በሻምፒዮንነት ፉክክሩ ላይ ሌላ ቀለም እንደሚፈጠር እየተነገረ ይገኛል። ሊቨርፑል በመሪነት ይገኛል ከአርነ ስሎት ጋር። ምስጋና ለየርገን ክሎፕ፣ ትተውት የሄዱት ቡድንን የወረሱት ጠንካራው አማራጭ ያለው በወጣቶች senior ተጫዋቾችና superstar ኦች የደረጀው የቀዩ ምድር ገናና በ15 ነጥቦች ከስድስተኛው ሳምንት መርሃ ግብሩ ማግስት የሲቲ ነጥብ መጣልን ተከትሎ ከፊት የመጣው ቡድን ሆኗል። አሁን ሊቨርፑል፣ አርሰናል እንደዚሁም ሻምፒዮኑ ማንቸስተር ሲቲና የቼልሲ መንቃት፣ የቼልሲ ማንሰራራትን ተከትሎ በሻምፒዮንነት ፉክክሩ በ top four ተቀምጠዋል። Super Sunday ዛሬ ዩናይትድ ከዶሮዋ ፊት ምን ያሳየናል? 12 ሰዓት ተኩል ላይ የሚኖር ጨዋታ ነው። ማንቸስተር ዩናይትድ እና ቶተንሃም ጨዋታን ተከትሎ ባልደረባዬ ፍቅር ይልቃል ከያ የማይረሳ የጆዜ ስፐርስ ዩናይትድን ግማሽ ደርዘን ጎል ያስቆጠረበት ከዩናይትድ ቁልቁለት ጋር፣ ከዩናይትድ መንሸራተት ጋር ዛሬም ያልተፈታው ቅርጽ ያልያዘው የቴንሃግ ስብስብ ከዶሮዋ ፊት ኦልትራፎርድ ላይ ምን ያሳየናል የሚጠበቀው ጉዳይ ነው። ምሽት 12 ሰዓት ተኩል ይከናወናል። ከጨዋታው ጋር በተያያዘ አበይት ጉዳዮችን እናነሳለን። ትሪቡን ስፖርትን ለመከታተል ትክክለኛው ቦታ ነው። ወደ ማድሪድ ደርቢ ወደ በኋላ ላይ እንሄዳለን። ምሽት 4 ሰዓት ላይ አትሌቲኮ በዋንዳ ሜትሮፖሊታኖ ሪያል ማድሪድን ይገጥማል። የሪያል ማድሪድ እና የፔሬዝ የነጩ ቤት የሎስ ብላንኮስ አዳዲስ ጋላክቲኮች ከከተማ ተቀናቃኛቸው ፊት ኪሊያን ምባፔና superstar ኦቹ ዛሬ እነ ቪኒ ምን ያሳያሉ? ካርሊቶስ በምን አይነት አቀራረብ ሊቀርቡ ይችላሉ? የሚጠበቀው ጉዳይ ነው። ማድሪድ የባርሴሎና ለረጅም ጊዜ ያለመሸነፍ ሪከርድ ሊጋራ አራት ጨዋታዎች ይቀሩታል 43 ለመድረስ። አሁን 39 ደርሷል። 40ኛው ጨዋታ ዛሬ ማድሪድ ነው። ትናንትና ባርሰሎና ለመጀመሪያ ጊዜ በ season ኡ ተሸንፏል። በኦሳሱና 4-2 ተሸንፏል። የሃንስ ፍሊክስ ጥሩ ቡድን ሽንፈቱ የመጀመሪያ ሆኗል። ይህንን አይቶ ነው ማድሪድ የሚገባው። ምን ያሳየናል? ምሽት 4 ሰዓት ላይ ሌላው የ Super Sunday አበይት ጉዳይ ነው። እንዴት ነው?
እንዴት ነው?
እስከ 6 እንቆያለን። ምንድን ነው ድምፅህ? ረጅም ሰዓት ወይ ዝም ብለሃል ማለት ነው አይደል?
ዝምታ ነው
ወይስ የኔ ተጋባ? ይሄ የእሁድ ጠዋት።
የእሁድ ጠዋቱ አይ ሰላም ነው።
ሊቨርፑል፣ ሊቨርፑል፣ ሊቨርፑል in front፣ በመሪነት መጥቷል። ሊቨርፑል Super Sunday ነው ዛሬ። ዩናይትድ ከዶሮዋ ፊት ምን ያሳየናል ይጠበቃል። የቀዮቹ የበላይነት፣ የመድፉ ሌስተርን ያሸነፈበት መንገድ፣ ሲቲ ነጥብ ጥሏል። ቼልሲ እያንሰራራ ነው በደንብ ከጣሊያን አሰልጣኝ ኤንዞ ማሬስካ ሰፊ አማራጭ ካለው depth ስብስቡ ጋር ቀለም ያለው ቡድን እየገነባ ይገኛል። ተከታታይ ወጥነት ያለው የማሸነፍ ሂደቱ ቼልሲ በደንብ depth ኡን ከተጠቀመ፣ ቼልሲ በደንብ አማራጩን ከተጠቀመ ከፊት የሚመጣው ቡድን እንደሚሆን ምንም ጥርጥር የለውም። በመጨረሻ ወደ track እየገባ ነው ወይስ ይንሸራተታል? ገና አሁንም የ Blue Moon የሰማያዎቹ ደጋፊዎች ጥያቄ ነው። በተለይ ደግሞ የሲቲ ነጥብ መጣል no ሮድሪ no party እንላለን። አርሰናል አስፈላጊውን ውድ 3 ነጥብ በመጨረሻ አሳክቷል።
በጣም አስጨናቂ ጨዋታ ነበር፣ ግን አይመስልም ነበር ሲጀምር። የመጀመሪያው አጋማሽ አርሰናል በአጠቃላይ በሌስተር የግብ ክልልና በዙሪያው አካባቢ ያሳለፈበት ነበር። ሁለት ጎሎችን ያስቆጠረበት ነበር። ሲመለስ እንደውም ከሲቲ ጋር የነበራቸው የጎል ልዩነት ኤፍሬም 4 ስለነበር በነጥብ እኩል ይሆናሉ። አርሰናል ካሸነፈ በጎል ሲቲንም ሊበልጥ እና መሪነቱ ላይ ሊቀመጥ ይችላል ብለህ የምታስበው ጨዋታ ነበር። በመጀመሪያውም በሁለተኛው አጋማሽ 17 የማዕዘን ምቶችን ማግኘት ምን ያህል አርሰናል ይህንን ጨዋታ እንደተቆጣጠረው ማሳያ ነው። ነገር ግን አንዳንዴ ፕሪሚየር ሊጉ ላይ የማትገምታቸው፣ እግር ኳስ ላይ የማትጠብቃቸው ነገሮች ይከሰታሉ። 47ኛው ደቂቃ ላይ እንዲሁም ደግሞ 63ኛው ደቂቃ ላይ ሌስተሮች ድንገት ያስቆጠሯቸው ጎሎች፣ በጄምስ ጀስቲን አማካይነት ያስቆጠሯቸው ጎሎች መድፈኞቹን ይሄ ጨዋታ በዚህ ልክ ማለቅ ነበረበት ወይ፣ በዚህ ልክ መጨነቅ ነበረባቸው ወይ፣ እንደውም ለሶስተኛ ተከታታይ ጊዜ እየመሩ ነጥብ drop ሊያደርጉበት ወደሚችሉበት situation ሁሉ መርቷቸው ነበር። ከብራይተን ጋር እንደዚሁ እየመሯቸው ወጡ። ከማንቸስተር ሲቲ ጋር እየመሯቸው ወጡ። ሶስተኛው ጨዋታ ስታዲየማቸው ላይ በሌስተር ነጥብ ሊጥሉ ነው፣ ይሄኛው ግን በጣም ለየት ሊል ይችል ነበር። ምክንያቱም በጨዋታው ላይ ሁሉም ነገሮች ስለ አርሰናል ነበሩ። ኤፍሬም፣ የጎል ማግባት opportunity ዎችን ደጋግሞ ፈጥሯል። በተለይ በዚህ በግራ መስመር ማርቲኔሊ በሚሰልፍበት አቅጣጫ ጎሎችን አስቀድሞ ሁለት ጎሎችን አስቆጥረዋል። የሌስተር እንቅስቃሴ ከ half ሜዳ አልፎ ወደ አርሰናል የግብ ክልል የነበረው የሌስተር እንቅስቃሴ በፍጹም የተገደበ ነበር እና የመጀመሪያውን አጋማሽ ለተመለከተ እና ዝም ብለህ ተነስተህ እንኳ ብትሄድ አርሰናል ሲመለስ ተጨማሪ ሁለት ሶስት ጎሎችን የሚያስቆጥርበት ጨዋታ ነው ብለህ እንድታስብ የምትገደድበት አይነት dominance ነበረው፣ የበላይነት ነበረው። ግን ፕሪሚየር ሊጉም እግር ኳስም አንዳንድ ጊዜ ነገሮችን የምትቀይርባቸው ቅጽበቶች ምን ያህል አጭር፣ ራሳቸው ቅጽበታዊ እንደሆኑ እየተመለከትንበት ነበር። የመጀመሪያው ጎል ከ half በኋላ ብዙ ደቂቃ ሳይቆይ ተቆጠረች፣ deflection ነበረው። ያም ጎል ከተቆጠረ በኋላ አርሰናሎች ተጨማሪ ጎል አስቆጥረው ነጥባቸውን፣ መሪነታቸውን recover ማድረግ ይችላሉ የሚለው ተስፋ ነበር። የ63ኛዋ ደቂቃ volley ግን ጎሏ በጣም የምታምር ነች። አርሰናሎች በተዘናጉበት ሰዓት የተቆጠረች ነች። ግን ጨዋታው በ emotion እንዲጠናቀቅ የአርሰናል ደጋፊዎች ፍጹም ባልጠበቁት መልኩ ስታዲየሙ ላይም ከስታዲየሙ ውጭም በጥፍራቸው ቆመው እንዲከታተሉት ያደረገ ነበር። አንድ ስለ አርሰናል የምትናገሩ ምንድን ነው? በምንም አይነት situation ቢሆን ቡድኑ እስከ መጨረሻው ደቂቃ ለማጥቃት፣ space ኦችን ለመጠቀም፣ የቆሙ ኳሶችን፣ በተጋጣሚ ቡድን ውስጥ ያሉ ጥቃቅን space ኦችን ሳይቀር penetrate አድርጎ ገብቶ ለማሸነፍ የነበረው ተነሳሽነት በጣም በጣም አስደናቂ ነበር። ተቀይረው የገቡ ተጫዋቾች የቡድኑን እንቅስቃሴ ስሜት ቀይረውታል። ሚኬል አርቴታ እንደተናገረው ቡድኑ more nervous አይመስልም ነበር። ሌላ ጊዜ ልክ አርሰናል ሲመራ በእንዲህ አይነት ጨዋታዎች ላይ ቶሎ ከእንደዚህ አይነት ስሜቶች recover አድርጎ ለማሸነፍ የሚመጣበት ነገር በጣም ይተች ነበር። የ mentality ችግር ነበረበት አርሰናል። በሚኬል አርቴታ ስር ግን ከቀረፋቸው ነገሮች መካከል የትኛውንም ጨዋታ በየትኛውም ሰከንድ ላይ ለማሸነፍ እንችላለን፣ እንሞክራለን የሚለውን ነገር ነበር። ሁለቱ ጎሎች ከተቆጠሩ በኋላ በጣም የተረጋጋ አርሰናል፣ nervous ያልሆነ፣ እስከ መጨረሻዎቹ ደቂቃዎች እድሎችን ለመጠቀም ጥረት ያደረገ፣ በመጨረሻም ያንን ያሳካ፣ የ set piece ኳሶች እድሎች በጣም አስደናቂ በሆነ አጠቃቀም ውስጥ ነው ያለው አርሰናል። የቆሙ ኳሶች አጠቃቀሙ ቡድኑ በጣም በጣም አስደናቂ እንደሆነ በዚህም ጨዋታ ላይ አሳይቷል። የትሮሳርድ ሶስተኛ ጎል ምንም እንኳ በዊልፍሬድ ንዲዲ ተነክታ own goal ብትሆንም የ set piece ውጤት ነች። ኤፍሬም፣ positioning፣ የተጫዋቾች positioning የመሳሰሉትን ነገር ስታነሳ አርሰናል ጨዋታውን ማሸነፉ የሚደሰትበት ግን ደግሞ በተከታታይ የፕሪሚየር ሊግ ጨዋታዎች ይህ ሶስተኛው ጨዋታ ነው drop ነጥብ ሊያደርግበት የሚችለው አጋጣሚ ሊፈጠር የሚችልበት አጋጣሚ፣ በየትኛውም ሂደት ላይ ግን ነገሮችን ማስተካከል እንዳለበት ቅድም አንድ ነጥብ አንስተሃል። ኦዴጋርድ ስለሌለ አሁን የቀኝ መስመሩ ብዙ አትመለከተው ማለት ትናንትም ከ17 ጨዋታዎች በኋላ ማርቲኔሊ ጎል አስቆጠረ፣ assist አደረገ።
ሳካ የሚነሳበት።
አብዛኞቹ የኳስ እንቅስቃሴዎች በሙሉ የአርሰናል potent አደገኛው የማጥቃት መስመር የሚመስለው በትናንቱ ጨዋታ የጋብሪኤል ማርቲኔሊ ነው። በወትሮ ግን በሳካ በኩል ነበር። ያቺ ከሳካ ጎን የሚጫወተው ተጫዋች ደግሞ ማርቲን ማነው ኦዴጋርድ ነበር። የኦዴጋርድ አለመኖር አርሰናል እድሎችን በሚታሰበው ልክ እንዳይፈጥር፣ የጨዋታ flow ዎቹ መጨረሻ ላይ ፍሬያቸው በሚታሰበው ልክ እንዳይሆን ያደረገውን ተጽዕኖ ከጨዋታ ጨዋታ እየተመለከትበት ነው። ነገር ግን ቡድን ውስጥ ያለው ትልቁ ጥንካሬ ደግሞ ያለ ኦዴጋርድ ጠንካራ የሚባሉ ተጋጣሚዎችን እና በጣም emotional የሚያደርጉ እንደ ትናንት ነው አይነት መርተህ ድንገት መሪነትህን አስረክበህ ከፍተኛ የተነሳሽነት ስሜት፣ concentration፣ composed መሆን የሚጠይቁ ጨዋታዎችን ደግሞ ማሸነፍ መቻሉ የአርሰናል ጥንካሬ ነው ብለን ልናነሳ እንችላለን።
አዎ፣ ከሲቲ ነጥብ መጣል በኋላ የነበረ ጨዋታ መሆኑ፣ አርሰናል ኤምሬትስ ላይ ከብራይተን የነበረው ጨዋታ ላይ ራይስ ያው የአወዛጋቢ ቀይ ካርድ ማለት ነው። ከዛ ማግስት ሁለት ነጥቦችን ጥሏል። እንደገና በሰሜን ለንደን ደርቢ ጨዋታ ላይ ከ set piece king መሆኑን በደንብ አሳይቶናል በጋብሪኤል ማጋሊሽ ጎል አማካኝነት። ምስጋና ለኒኮላስ ጆቨር፣ የዚህ የአርሰናል coaching staff ላይ የ set piece coach የሆነው ውለታ በደንብ እየታየ ነው። የኢትሃዱ ጨዋታ ላይ 2-1 ሲመራ አርሰናል እንደዚሁ በጣም በተጠና የጨዋታ እና የ training method እንግዲህ ከቆሙ ኳሶች የሚመጡ ጎሎችን በማስቆጠር እንደገና ማጋሊሽ የኢትሃዱን show የወሰደ ነበረ ከአርሰናል ጥልቅ የመከላከል ስልት ጋር። በትናንትናው ጨዋታም አርሰናል በወሳኝ ሰዓት ላይ በሁለቱ አጋማሽ 17 የ corner kick ኦች ሲገኙ ሌስተር አንድ አላገኘም። አርሰናል ኦዴጋርድን ሲያጣ ምን ያህል ከቆሙ ኳሶች ለመጠቀም ያቀደ የጨዋታ style እንዳለው ማሳያ ነው። እናም የተሳካም ነው ፍቅር። ምክንያቱም direct ball፣ direct የ attacking style በ build up ተነስተህ በኳስ ቁጥጥር ተጋጣሚን በልጠህ፣ ትናንትናም ምንም ጥርጥር የለውም 75% የኳስ ቁጥጥር የበላይነት ነበረው፣ ሌስተር 25%። እነዚህ 75% የኳስ ቁጥጥር የበላይነት 16 ኳሶችን on target አርሰናል እንዲሞክር አድርጓል ፍቅር። 36 shot ኦችን ሞቷል ወደ ጎል ማለት ነው። ለጎል ፍላጎት እንዳለው ቡድኑ ማሳያ ነው። የጨዋታ style ኡ ግን የተለየ ነው። ለዚህ ነው 17 የቆሙ ኳሶች ያገኘው። በ season ኡ ስድስተኛ ሳምንት ጨዋታ በሁሉም የስድስት ሳምንት ጨዋታዎች ላይ ቡካዮ ሳካ assist አድርጓል። ከጨዋታ እንቅስቃሴ በ open play ተነስቶ ያሉ assist ኦች አይደሉም አብዛኞቹ ፍቅር፣ ከቆሙ ኳሶች ናቸው። Block የሚያደርጉበት ግብ ጠባቂን position አያያዝ፣ ሳካ center ከማድረጉ በፊት ኳሱ የሚደርስበት ቦታ ሁለት ሶስቴ ካላፊዮሪ ራሱ ካይ ሃቨርትስ እና ጋብርኤል ማጋሊሽ ሞክረዋል። በጣም አደገኛ ሙከራዎች በሌስተሩ ግብ ጠባቂ ነው የከሸፉት ከቆሙ ኳሶች የተነሱት። አራተኛው ወደ ሊያንድሮ ትሮሳድ። ይሄ ልጅ በነገራችን ላይ የመድፉ የጎል እድል ጸጋ በረከት ነው። በጣም sharp ነው። ካገኘ ጎል ያስቆጥራል። የኦዴጋርድ ሚናን ነው የተሰጠው። ነገር ግን ኦዴጋርድ መምሰል አይችልም። ኦዴጋርድ በጣም creativity ው ከፍ ያለ፣ በአንድ ሁለት touch መጫወት የሚችል፣ ቀጥታ የማጥቃት አጫወትና pass ማድረግ የሚችል፣ በተለይ ኦዴጋርድ ሲሰለፍ የመድፉ ደጋፊዎችንም ሆነ ታላላቅ ስፖርት ባለሙያዎች አንድ ነገር ያያሉ። አርሰናል ይሄ ጭራሽ አጥቂ እንደሌለው direct through pass ወደ በረኛ ቀጥታ pass የሚደረጉ እድሎችን መፍጠር ይችላል። ሳካም የበለጠ በ one touch፣ በሁለት touch፣ በሶስት touch መጫወት የሚችልበት እድሎችን ከኦዴጋርድ ጋር እናያለን። አሁን more ሳካ የገነነው ከቆሙ ኳሶች ነው። ከሳካ የሚነሱ corner kick ኦች ወይም ከቆሙ ኳሶች የሚነሱ ጎሎች ለተጋጣሚ አስቸጋሪዎች ናቸው። ሲቲ ተቸግሯል፣ ቶተናም ተቸግሯል፣ ሌስተር ላይም ትናንትና አይተናል። ውዷም 3 ነጥብ በ own goal ኒዲዲ ሲያስቆጥር ትሮሳድ የነካት ኳስ ሲመጣ 94ኛው ደቂቃ ላይ ከቆመ ኳስ ነው። የአርቴታ ስትራቴጂ በተለይ ይሄ ቡድን ለ20 ዓመት ለዘለቀው፣ 20 ዓመትም ለተሻገረው የፕሪሚየር ሊግ ዋንጫ ህልሙና ተስፋው ፍቅር፣ ከቀለሙ ውጪ፣ ከመድፉ ቀለም ውጪም አሁን የአርሰናል ደጋፊዎች ይሄ የአርቴታ ቡድን በዚህ በ dark art በጣም የተካነም ነው ይሉታል። የሲቲ ተቃውሞ ነው ይሄ ፍቅር። አርቴታም ምላሽ ይሰጣል። በእርግጥ ከጋርዲዮላ ያለውን association እና ለሲቲ ያለውን አድናቆትና ምን ያህል ጠንክረው እንደሚሰሩ ነው የተናገርኩት ብሏል ትናንትና። ያንን ነው appreciate ያደረገው። ከዛ ውጭ ግን ይሄንን በጣም በጎ relationship ለማበላሸት ጥረት የሚያደርጉት ከሆነ open እንደሆነ ምንም ማድረግ አልችልም ብሏል። ይሄ የመድፉ ተቀናቃኝነት አንዱ ማሳያ ነው። ለእኔ አርቴታ በአምስተኛው ዓመቱ ፍቅር፣ ባለፈውም ስናነሳው ነበረ፣ በየትኛውም መንገድ ጆዜን ከጋርዲዮላ አጣምሮ የያዘ ነው ይሉታል አይደለ? ጆዜን ቀለም የጆዜ ቡድን football enemy ሲባል ነበር ይላሉ አንዳንዶች። ግን ጆዜ ሞሪኒዮ አሸናፊ ቡድን ነው። በዚህ በአንተ ፕሮግራም ላይም ጥሩ ጠቅሰዋል። የሚከላከል ቡድን መቼም 6-7 አያገባም። የሚከላከል ቡድን ሪያል ማድሪድ ሲያሰለጥኑ ከ100 በላይ ጎል እያስቆጠረ፣ የሚከላከል ቡድን ኢንተር ሚላን እያሉ ምን እንዳደረጉ አይተናል። የሱፐር ማይክ አርቴታ የጋለ ተፎካካሪነት፣ በጣም alert competitive team መሆኑ፣ የተለያዩ የጨዋታ style ኦችን የሚተገብር መሆኑ፣ ካለው depth ና ክፍተት አንጻር ወሳኝ ተጫዋቾችን በጉዳት በቅጣት ሲያጣ ሌላ ስትራቴጂ፣ ሌላ የጨዋታ ንድፈ ሀሳብ ጨዋታዎችን ለማሸነፍ የሚተገብር መሆኑን ተከትሎ ልክ እንደ ኤልቹሎ፣ ልክ እንደ ጆዜ የሚቃወሙት ሰው በዝተዋል አሁን አንዳንዶች። ነገር ግን ለእኔ አርሰናል serial አሸናፊ አሰልጣኝ ያለው፣ ትናንትናም ተቸግሮም ከቆሙ ኳሶች ያለውን quality አሳይቶ ካለፈው ዓመት አንስቶ ፍቅር አርሰናል ከቆመ ኳስ 19ኛ ጎሉን ያስቆጠራል።
በነገር ላይ ትናንት በጣም ልትበሳጭ የምትችለው እንደ አርሰናል ደጋፊ፣ የአርሰናል ደጋፊዎች ሊበሳጩ የሚችሉት ራሳቸውም ተጫዋቾች ጭምር፣ ማክሰኞ ከፒኤስጂ ጋር ትጫወታለህ። በጣም dominate ያደረግከውን ጨዋታ፣ 2-0 የመራህበትን ጨዋታ ተጨማሪ ጎል አስቆጥረህ በጣም ጉዳት ፈታኝ ለሆነበት ቡድን ለወሳኝ ተጫዋቾች እረፍት የምትሰጥበት አይነት መርሃ ግብር ይመስል ነበር አይደል? የመጀመሪያውን አጋማሽ ስታይ በዛ momentum ቀጥለህ በዛ ሂደት ውስጥ አልፈህ ለተወሰኑ ተጫዋቾች ሶስት አራት ካስቆጠርክ በኋላ ይሄ የጨዋታ መደራረብ አንዱ ስጋት ነው ያርሰናል። ዴክላን ራይስ፣ ቡካዮ ሳካ፣ ማርቲን ኦዴጋርድ ምን ያህል ጨዋታ እንደተሰለፉ፣ ማጋሌሽ፣ ሳሊባ almost 97 98% ጨዋታዎችን አምና አከናውነዋል። ጉዳት ከፍተኛ ስጋት እንደሆነ ከውድድር ከ season በፊት ሲነገር ነበር። ኦዴጋርድ ተጎዳ።
ያው የሚተካ አይደለም።
በጣም ለመተካት አስቸጋሪ ነውና እንዲህ አይነት እድሎችን መጠቀም መቻል ነበረብህ።
ክፍተቱ እየታየ
ለአርሰናል የሚያስቆጨው ይሄ ነው። ሁለተኛው 4-2 ሲጠናቀቅ ሰፊ ይመስላል፣ ግን የመጨረሻዎቹን ደቂቃዎች ሰባቱን ተጨማሪ ደቂቃዎች ፈልጓል አርሰናል።
ድራማ ናቸው። 90 ደቂቃ ካለቀ በኋላ።
90 ደቂቃ ካለቀ በኋላ፣ ደጋፊው ስጋት ላይ ከወደቀ በኋላ፣ መልካም ነገሩ ምንድን ነው? ይህንን challenge በ90 ደቂቃ ውስጥ እዛው ቡድኑ ያጋጠመውን ፈተና ለመቀልበስ የነበረውን እንቅስቃሴ ትመለከታለህ። መጨረሻ የተሳካበትን መንገድ አንዳንዴ ጊዜ አልፎ ላይሳካልህ የሚችልበት አጋጣሚ ይኖራል። አርሰናል በዚህ ጨዋታ ላይ ሁለት ነጥቦችን drop አድርጎ ቢሆን ኖሮ የሚኖረውን ጸጸት በከፍተኛ ሁኔታ ማሰብ ትችላለህ። ሌላኛው መልካም ነገር ማርቲን ኦዴጋርድ የቡድኑ ቁልፍ ተጫዋች፣ የቡድኑ ሞተር መሆኑ ምንም የማያጠራጥር ጉዳይ ነው። ግን ያለሱ እያሸነፈ ነው ቡድኑ፣ ያለሱ ነጥብ በሌላ ስትራቴጂ እያሸነፈ ነው።
በሌላ ስትራቴጂ።
በከፍተኛ ሁኔታ ትልልቅ ተጋጣሚዎችን መሞገት ችሏል። የሰሜን ለንደን ደርቢ ከማንቸስተር ሲቲ ጋር የነበረው ጨዋታ፣ ከአታላንታ ጋር የነበረው ጨዋታ፣ የሌስተሩ ጨዋታ ሁሉም ፈታኞች ነበሩ። እነዚህም ፈተናዎች የመወጣት አቅሙ ስትመለከት ቲዮ ዋልኮት እንዳለው አርሰናል "We can do it" የሚል mentality፣ ማድረግ እንችላለን የሚል ጥንካሬ፣ ስነ ልቦና ጥንካሬ በጣም ከፍተኛ ነው። ለምሳሌ midfield ኡ ላይ አሁን ተጫዋቾች ቢመለሱ ይህንን ይመርጣሉ። በእርግጥ ቶማስ ፓርቴ ትናንት ለጎሎቹ ሽፋን መስጠቱ ላይ፣ እንደገና ኳስ ከተነጠቀ በኋላ አርሰናል ቶሎ ደርሶ ሽፋን መስጠቱ ላይ ክፍተቶችን ትመለከትበታለህ። ከጉዳት ጋር ነው የሚጫወተው። 50 60 ደቂቃ በጣም comfortable ሆኖ ይጫወታል ፓርቴ። ከዛ በኋላ ግን
መቀየር የሚፈልግ ነው።
መቀየር የሚፈልግ ነው። ተደጋጋሚ ጉዳቶች አሉበት፣ ድካም አለው። ይህን ተጫዋች ሜሪኖ ቢኖር፣ ማርቲን ኦዴጋርድ ቢኖር፣ ዴክላን ራይስን ወደ 6 ቁጥር ቦታ ብትመልሰው ምን አይነት አርሰናል ሊሆን ይችላል? አምና የተመለከትነው dominate የሚያደርገውን አርሰናል ልንመለከት አንችልም ወይ የሚለውን ጥያቄ እንድታነሳ ያስገድዳል። በአጠቃላይ ግን ሚኬል አርቴታም እንደተናገረው በጣም አርሰናል የማይታመን dominance ነበረው ብሏል። እውነት ነው። ለእኔ በጨዋታው ላይ ስታቲስቲክሶችን ስትመለከተው ቁጥሮችን፣ expected ጎሎችን፣ በጨዋታውን dominate እያደረገ ሊያስቆጥራቸው የሚችላቸውን እድሎችን፣ on target ሙከራዎችን፣ possession ኦችን በሙሉ ስታቲስቲክሶችን ስትመለከተው አርሰናል በዛ ጨዋታ ላይ የተቸገረ አርሰናልን አልተመለከትንም። ግን አጋጣሚዎችን ሌስተር በመጠቀሙ ምክንያት ራሱን risk ውስጥ የከተተ አርሰናል ግን ተመልክተናል። እነዚህ ነገሮች ደግሞ በ season ኡ በተደጋጋሚ ተከስተዋል። በአንዳንዶቹ በዲሲፕሊን ምክንያት መሪነቱን ያጣባቸው፣ ዴክላን ራይስ በቀይ ካርድ ሲወጣ በብራይተን መሪነቱን ተነጠቀ። በማንቸስተር ሲቲ 2-1 የመጨረሻዋ ሽርፍራፊ ሰከንድ ላይ መሪነቱን ተነጠቀ።
እሱ ከማይክል ኦሊቨር እብደት ጋር።
ትናንትና 2-0 እየመራ ሁለቱንም ጎሎች ሁለቱንም ጎሎች መሪነቱን ተነጠቀ።
ዳኛው ነበሩ actor።
እንዲህ እንዲህ አይነት ችግሮች ሌላ ጊዜ 93ኛው 94ኛው ደቂቃ ላይ ጎል የምታስቆጥርበት እድል ላይኖርህ ይችላል። የዛሬ ሳምንት አርሰናል victim ነበር። የመጨረሻ የሽርፍራፊ ሰከንድ ጎል አይደል ተቆጥሮበት ነጥብ አጣ።
ጆንስቶን።
በአንድ ሳምንት ውስጥ ደግሞ መጨረሻ ሽርፍራፊ ሰከንድ ጎል አስቆጥሮ 3 ነጥብ ወሰደ። እንዲህ አይነት ድራማዎች ሁሌ ላይኖሩ ይችላሉና እድሎችን የምትጠቀመው መቻል አለብህ። ሶስት አራት ጎሎችን አስቆጥረህ እድሎችን የምትጠቀም፣ እነሱን ደግሞ የምትንከባከብ እና በጨዋታው ለተጫዋቾቹ ይሄን pressure ኡን እስከ መጨረሻው አቅማቸውን የማውጣት ጫናውን የመቀነስ ሂደቶችን ግን መከተል አለበት አርሰናል።
ወደ ሲቲ እንሄዳለን። ከ perfection አንጻር ግን ፍቅር፣ አሁን የትናንትናው የማይታመን ያለው ሱፐር ማይክ አርቴታ ትክክል ነው። ለምሳሌ 656 pass ኦችን አከናውኗል አርሰናል። 587 ያህሉ የተሳኩ የኳስ ቅብብሎች ናቸው። 75% የኳስ ቁጥጥር የበላይነት ነበረው። 36 የጎል ሙከራዎችን አድርጓል። 16ቱ on target ነበሩ። 17 ኮርናዎች አግኝቷል። ፍቅር፣ በጣም ስኬታማ ነው አይደለ? ግን የጨዋታ style ኡና perfection ኡ አሁን አብዛኞቹ የአርሰናል ሙከራዎች ከቆሙ ኳሶች የመጡ ነበሩ። 17 corner በሁለቱ 90 ደቂቃዎች፣ በሁለቱ አጋማሽ 45 45 ሲገኝ እስከ ተጨማሪው 7 ደቂቃ ድረስ ድራማውን የሚያገኘው አርሰናል ከቆመ ኳስ ነው። ለዚህ ነው የ set piece king የተባለው። ብዙ ጊዜ ከቆሙ ኳስ በረጅም በእጅ ኳስም ሆነ ከቆመ ኳስ በረጅሙ ለመጫወት ጥረት የሚያደርጉ ቡድኖች ይሄ average የሚባሉ ቡድኖች ነበሩ አይደለም። አሁን ግን ሌላ ቀለም መጥቷል። ሲቲ በአንድ ወቅት ከኒኮላስ ጄቨር አቅም ጋር ይጠቀመው ነበረ። ወደ ኤምሬትስ ከተሻገረ በኋላ ይሄ ሰው ደግሞ የአርሰናል quality መጨመር አንዱ ምክንያት ሆኗል። በተለይ በችግር ሰዓት ላይ፣ በተለይ በክፍተት ሰዓት ላይ። አሁን አርሰናል 2-0 ከመራ በኋላ ሶስት አራት ጎሎችን ያላስቆጠረበት እንደ ጨዋታው ብልጫ ከኦዴጋርድ አለመኖር ጋር የሚታወቅበት የጨዋታ domination ኑ እንዳለ ሆኖ final third ላይ ግን የነበረው creativity ዜሮ ነበር። Final third ላይ የነበረው የጎል ሙከራዎች አብዛኞቹ center ከሚደረጉ ኳሶች፣ በሚገጩ ኳሶች ከሚመጡ ናቸው እንጂ ኦዴጋርድ ኖሮ፣ ማርቲኔሊ በግራ፣ ሳካ በቀኝ ሆኖ አብረው ግራ ቀኝ ይሄ በ passing football ያበደው አርሰናል፣ ከዛም እንደገና የጎል ሙከራዎችን አስጨንቆ የሚያደርገው፣ እስከ penalty box ድረስ የሚሄደው፣ ከ penalty box ውስጥም shoot የሚያደርገው አርሰናል ከ super ኦዴጋርድ ጋር ይታወቃል። Technically በጣም skillful፣ creativity ው ከፍ ያለ፣ የጎል እድሎችን የሚፈጥር፣ ለአርሰናል build up መነሻ የሆነ፣ በተለይ በመልሶ ማጥቃትም ሲሄድ ሁለቱም መስመሮች አርሰናል ሲጠቀም ማርቲኔሊንም ቡካዮ ሳካንም በደንብ active የሚያደርገው ኦዴጋርድ ነው። ፍቅር፣ ከ creativity አንጻር ሞሬኖ ወደ ልምምድ መመለሱ፣ ሞሬኖ ኦዴጋርድ አይደለም፣ more ወደ ዴክላን ራይስ የተጠጋ ተጫዋች ነው። እንደጠቀስከው የፓርቴን ጉልበት በአግባቡ ለመጠቀም economically ያስችላል። ነገር ግን ለእኔ አርሰናል የትናንትናውን ጨዋታ ልክ ነህ፣ ከማክሰኞ የፔዤ ጨዋታ በፊት ቀድመህ ለመግደል እንደ ኦዴጋርድ አይነት ተጫዋቾች ያስፈልጋሉ። ፍቅር፣ የ creativity አቅማቸው በጣም ከፍ ያሉ ተጫዋቾች። ሲቲ ኬቨን ደብሬኔን ሲያጣ አይተዋል። ሀሳብ ያጠረው ቡድን መስሎ ታይቷል። Deep አርሰናል ጥሩ lesson ሰጥቷል። ኤዲ ሃውም ትናንትና አልፎ አልፎ አድርገውታል። ማንቸስተር ሲቲ ይሄ በጣም block የሚደረጉ ኳሶችን የሚመታ፣ በወትሮ ደረጃ ድሎችን ለመፍጠር የተቸገረ ቡድን ሆኗል። ፍቅር፣ ጎንዶጋን ኖሮት፣ በርናርዶ ሲልቫ ኖሮት፣ ግሪሊሽ ኖሮት፣ ዶኩ ከ bench እየተነሳ፣ ሳቪኒዮ ከ bench እየተነሳ፣ master ኡ ዴብሬኔ በሌለበት ሰዓት ላይ የጎል እድሎችን ከመፍጠር አንጻር ለ midfield balance ኡ ደግሞ ያለ ሮድሪ የሚቸገረው ቡድን ሆኗል። በሲቲ depth፣ በሲቲ አማራጭ እንኳን ነው። አንዳንዴ ምን ያህል ፕሪሚየር ሊጉ ፈታኝ መሆኑ ማሳያ ነው። የአርሰናል የማይተኩ ተጫዋቾች ላይ አሁንም የመድፉ ደጋፊዎች ስጋት ይመስለኛል። እኔ January መናፈቅ ብቻ ሳይሆን January ላይስ በ mid season ክረምቱን ያልተጠቀመ አርቴታ ምን ያገኛል የሚል ስጋት አለኝ። ምክንያቱም game ኦቹ በጣም ፈታኝ ናቸው። ፍቅር፣ አሁን ኦዴጋርድ ቶሎ እንዲመለስ ከመጸለይ ውጪ፣ ራይስ ሳይቀጣ ሳይጎዳ እንዲቆይ፣ ሳሊባ፣ ማጋሊሽ፣ አሁን ቤን ዋይትን አሳርፎት ነው ከጉዳት ጋር በተያያዘ። Back four ኡ ላይ አርሰናል versatile ሚና ያላቸው ተጫዋቾች አሉት። ካላፊዮሪ left back ነው፣ ተፈጥሯዊ ቦታው ነው፣ center half ይሆናል። ቤን ዋይት right back ነው፣ center half የመሆን አቅም አለው። ሳሊባ፣ ማጋሊሽ አሉት። ቢያንስ የተደራጀ ነገር አለ ከግብ ጠባቂው ራያ ጋር። መሀል ሜዳው ላይ ራይስን፣ ኦዴጋርድ፣ ማርቲኔሊ፣ ሳካ ግን በጣም ፈታኝ ነው ለአርሰናል የ season ያማረ ጉዞ።
ለአጭር ጊዜ ፕላን አሁን አርሰናል አንዳንዴ በሚኬል አርቴታ ስር የምታይበት ለለመዳቸው ነገሮች በጣም ታማኝ ነው አርቴታ አይደል? በቃ የለመዳቸውን ነገሮች ደጋግሞ በመሞከር ትክክል ማድረግ የሚያምን አሰልጣኝ ይመስላል።
ከቡድኑ ህብረት ጋር።
አዎ፣ እድል ስትሰጣቸው ተጫዋቾቹ ይቀየራሉ፣ ይመጣል rhythm ኡ ብሎ የሚያምን ነው። ግን እንዲህ አይነት አጋጣሚዎች አንዳንድ ጊዜ ዋጋ የሚያስከፍሉ ተጫዋቾች ተደጋጋሚ ጨዋታዎችን አድርገው መጨረሻ ላይ ለረጅም ጊዜ እንድታጣቸው የሚያስገድድ ጉዳት እንዲያስተናግዱ ያደርጋል። እረፍት equally ከመጫወት እኩል ወሳኝ ነገር እንደሆነ በእግር ኳስ ላይ፣ በ modern እግር ኳስ ላይ እያየን ይመስለኛል። ስለዚህ አሁን ትናንትና 5 ደቂቃ ሲቀር ያስገባውን እንደ ኤታን ንዋኔሪ አይነት ተጫዋቾች፣ creative የሆኑ ተጫዋቾች አሉ። እድሎችንም ጭምር እየሰጠህ ይሄን የአጭር ጊዜ challenge ኡን፣ ፈተናውን ማለፍ ካልቻልክ በስተቀር የሆነ ሰዓት ላይ ተጫዋቾቹ ሰውነት ሰው ናቸው፣ እየደከምክ ትመጣለህ። የሮድሪ ጉዳት ከ season ውጭ ያደረገው አንዱ ምክንያት ሮድሪ በሁሉም ነገሮች ላይ ያለ ተጫዋች ነው። ከስፔን national team ጋር ያሳለፈውን ነገር ተመልከት። ከጓርዲዮላ ቡድን ጋር በአጠቃላይ ለጓርዲዮላ ምን ያህል important የሆነ ተጫዋች ነው። ግን አንዳንድ ጊዜ ተጫዋቾች overuse ሲሆኑ የሚያስተናግዱትን ጉዳት ለረጅም ጊዜ አንተም እንደታጣቸው የሚያስገድድ ነው። ስለዚህ ሚኬል አርቴታ በጥልቀት ደረጃ ከዚህ በፊትም አንስተነዋል። ሊቨርፑልን፣ ሲቲን፣ ቼልሲን even እንደ ዩናይትድ አይነት ቡድኖችን ስታስቀምጥ በ depth ደረጃ አርሰናል አሁንም ጥያቄ የምታነሳበት ነው። አንድ ወሳኝ ተጫዋች አሁንም ጆርጊኒዮ ነው የምትመዘው፣ አሁንም ፓርቴ ነው የምትመዘው። ሁለቱም ተጫዋቾች አንዱ የእድሜ አንዱ ደግሞ የጉዳት ችግር አለባቸው። ሁለቱም እድሜያቸው ገፋ ያሉ ነው። አሁን midfield ኡ ላይ ሜሪኖ መጥፎ unfortunate አጋጣሚ ነው ተጎዳ። ራይስ ተቀጣ በሆነ ጨዋታዎች ላይ። ያኔ አማራጮች ብለህ ወደ አርሰናል bench ስትመለከት
ጆርጊኒዮ፣ ፓርቴ ነው የገቡት።
ሌላ አማራጭ የለም። ስለዚህ አምናም ቪዬራን፣ ፋቢዮ ቪዬራን እየቀየረ ያስገባል። ብዙ የሆነ የተለየ አማራጭ አልነበረውም አርሰናል።
አንደኛው ክፍተት
ለረጅም ጊዜ ኤልኔኒ ነው አማራጭም የነበረው፣ መሐመድ ኤልኔኒ እስኪወጣ ድረስ። እና አርሰናል የ depth ጉዳዮች ላይ አሁንም ነው የምነግርህ ትልቅ ጥያቄዎች አሉበት። የሚያመጣቸው የተጫዋቾች ዝውውሮች የተጠኑ፣ በጥቂት ቁጥር ላይ መሰረት ያደረጉ ግን ትክክል ቡድኑ ያሻሻሉ ግዢዎች ናቸው የሚለውም በደንብ ማየት ይቻላል። ራያን፣ ካይ ሃቫርትስን፣ ዴክላን ራይስን፣ የሜሪኖ አልታየም፣ ግን ካላፊዮሪ መመልከት ትችላለህ። የቲምበርን ተስፋ መመልከት ትችላለህ። በጣም ጥሩ ግዢዎችን ነው በተጠና መንገድ እያደረገ ያለው። Still ግን ቡድኑ የ depth ችግር አለበት የሚለው የሚያስማማ
ከተቀናቃኞቹ አንጻር
በንጽጽር ከተቀናቃኞቹ አንጻር 1 ቢሊዮን አካባቢ የወጣበት squad ነው።
ቼልሲ ያለውን፣ ሲቲ ያለውን፣ ሊቨርፑል ያለውን ስታይ
ማንቸስተር ሲቲ ወደ 800 ማንቸስተር ዩናይትድ እንደዚሁ በከፍተኛ ደረጃ የወጣበት ነው።
Even ዩናይትድ።
አርሰናልም ወጪ አውጥቷል። ግን በ depth ደረጃ ስትመለከት best 11 ኑ ላይ በየቦታው ያሉ ነገሮችን ስትመለከት ግን አሁንም ጥያቄ ልታነሳበት የምትችል ይመስለኛል።
የቡድን አማራጭ
ማንቸስተር ሲቲ አሁንም ያለ ሮድሪ ምን አይነት ጉዞ ሊያደርግ ይችላል? ይህ በተደጋጋሚ ተብሏል። ሮድሪ ከሌለ ማንቸስተር ሲቲ ይቸግራል።
No party።
ምንም ጥርጥር የለውም። ትናንትና ጓርዲዮላ ሁለቱን ተጫዋቾች ማቴዎ ኮቫሲችን ከማኑኤል አካንጂ ጋር አጣምሮ በ deep lying midfielder ላይ፣ midfield ቦታ ላይ እነሱን ለማሰለፍ ነው የሞከረው። የመጀመሪያው አጋማሽ የሰራ ይመስል ነበር። ሁለተኛው አጋማሽ ግን በኒውካስል restless ተጫዋቾች ማንቸስተር ሲቲ በአብዛኛው እንቅስቃሴዎቹ limited የሆኑ ሙከራዎችን እንዲያደርግ ያልተገደደ፣ እድሎችን እንዳይፈጥር የሆነ ቡድን ነበር። የሮድሪ ሚና ለእኔ ኤፍሬም ከኳስ ጋር ከኳስ ጋር በምቾት የሚጫወት፣ ቡድኑ ኳስ retain እንዲያደርግ የሚያደርግ፣ እንዲይዝ እንዲቆጣጠር የሚያደርግ፣ ቡድኑ ሲጠቃ ቶሎ ብሎ የመንጠቅ እንቅስቃሴ፣ ሽፋን እንቅስቃሴ ሁሉ ውስጥ የሚገኝ፣ ቡድኑ ጎል ማስቆጠር ሲያቅተው በጎል ማስቆጠር position ላይ ሆኖ ከርቀትም penalty box ውስጥም ገብቶ ጎል ማስቆጠር አማራጮችን የሚፈጥር ተጫዋች፣ የሚስብ ተቃራኒ ተጫዋቾችን ስቦ ለሌሎች ተጫዋቾቹ ለራሱ ቡድን አጋሮች የመጫወቻ space የሚፈጥር፣ physicality ው በጣም ድንቅ እና ይሄ ጨዋታን የማንበብ አቅሙ በጣም አስደናቂ የሆነ ተጫዋች ነው።
ከ box box እኮ ነው። የሚነጥቅ በዛ ላይ
በ6 ቁጥር ቦታ ላይ፣ በ8 ቁጥር ቦታ ላይ ጓርዲዮላ የሚያሰልፈው ኮከብ ነው። ይሄ ተጫዋች በአርሰናሉ ጨዋታ ከተጎዳ በኋላ በሴንት ጄምስ ፓርክ የ90 ደቂቃ ጊዜን አሳልፎ ነበር። ማንቸስተር ሲቲ ጨዋታው entertain የሚያደርግ ነበር። እውነት ለመናገር በጣም አሪፍ ጨዋታ ነበር ለእኔ ከተመለከትኳቸው
Competitive ነው፣ የጋለ ፉክክር ነው። ኒውካስል alert
በሁለቱም በኩል ጥሩ እንቅስቃሴዎችን ተመልክተናል። የሚጎሉት ነገሮች አሉ። Finishing፣ የግብ ዕድሎች የመሳሰሉ ነገሮች ይጎሉታል። ግን ምን ያህል ፕሪሚየር ሊግ ላይ ያሉ ጨዋታዎች በየሳምንቱ ጠንካራ የ final ያህል እየሆኑ እንደመጡ መመልከት ትችላለህ። ከትልልቅ ጥያቄዎች ጋር፣ ከትልልቅ ድራማዎች ጋር የሚቀጥሉ እንደሆነ እና ሊጉ ደግሞ በዓለማችን ላይ በጣም ሰዎች ለምን ይወዱታል የሚለው መልስ በየሳምንቱ ከምትመለከታቸው አጋጣሚዎች መካከል አንዱን አሳይቶናል። የኒውካስል እና የማንቸስተር ሲቲ ጨዋታ ግን ትልቁ ጥያቄ ለጓርዲዮላ አሁንም እንዴት ያለ ሮድሪ በ season ኡ በአብዛኛው ጊዜ ላይ እንደማይሰለፍ ተረጋግጧል። አርብ ዕለት ያ ዜና ወጥቷል። አሁን ግን ይህንን ተጫዋች እንዴት መተካት ይችላል የሚለው ለጓርዲዮላ ትልቁ ጥያቄ ይሆናል። ኬቨን ደብሬን ምን ያህል የ creativity ው መሰረት እንደሆነ ዘንድሮ በሃላንድ finishing አቅም ማንቸስተር ሲቲ ብዙ ጎሎችን ሳቪኒዮ ክስተት ነው።
ሳቪኒዮን ትናንት ከ bench ነው የተነሳው። ግን KDB ያስፈልጋል።
እና የመከላከል አቅሙ፣ የማንቸስተር ሲቲን መከላከል አቅም undermine ማድረግ አትችልም። አንደኛ በኳስ possession ይከላከላል። ሁለተኛ የትኛውም ተጋጣሚ ሲመጣ ደግሞ ያንን በደንብ alert ሆኖ መከላከል የሚችሉ ጠንካራ ጠንካራ defense line መመስረትም ችሏል። እነዚህ ነገሮችን አንስተ ሲቲ እስካሁን በአንድም ጨዋታ ላይ አልተሸነፈም፣ ግን ሁለት ጨዋታዎች ላይ ነጥቦችን drop አድርጓል።
ያው ተከታታይ አራት ነጥቦችን ጥሏል። ፍቅር፣ ከአርሰናል በኋላ
የኢንተር ሚላኑን ካመጣኸው
ተከታታይ ሶስት ማለት ነው።
በተከታታይ ሶስት ጨዋታዎች።
የ0-0፣ ከዛ እንደገና 2-1፣ በመከራ 2 እኩል፣ ያውም አርሰናል አንድ ተጫዋች ጎሎበት deep ተከላክሎ ያንን የመድፎ አጥርን መጣስ አቅቶት፣ እንደገና ከኒውካስል የኤዲ ሃው ቡድን በጣም ጉልበት ቀላቅሎ የሚጫወት፣ መስመሮችን የሚጠቀም፣ አንቶኒ ጎርደን፣ ብሩኖ ጊማሬዝ፣
ጆሊንተን በጣም ትናንት ሁሉም ቦታ ላይ ነበር።
እነዚህ ተጫዋቾች ለእኔ ፍቅር፣ አሁን ኒውካስልን ከ top four ላወጣው ፈልጌ አይደለም። ትልቅ team ነው ከሰሜን ምስራቅ እንግሊዝ። ግን ኒውካስል ቤት ያሉ ሲቲ፣ አርሰናል፣ ዩናይትድ፣ ቼልሲ ቢጠቀሟቸው ምን ያህል የበለጠ ይሄ ዋናዎቹ እንደገና አለ አይደለ? አሁን top four፣ top six እያልክ ስትሄድ ግን በጣም በትልቅ ክለብ መጫወት የሚችሉ አሁን ብሩኖ
የዝውውር ወቅት ላይም እኮ ስማቸው እነዚህ ተጫዋቾች አሁን ጉማሬስ ከሲቲ ጋር ሮድሪ እንዲተካ፣ ጎርደን ሊቨርፑል የኤቨርተን ተጫዋች ነበር እንደምታስታውሰው።
even ከአርሰናል ጋር። ያ ወደ እናት ክለቡ ባይመለስም መርሲሳይድ ስለተወለደ
ወደ ሊቨርፑል እንዲሄድ አመቱ በክረምት ዝውውር ላይ እኮ ከፍተኛ ትኩረት የነበረባቸው ናቸው። ጆሊንተን እግር ኳስን ሊያቆም የሚችል ጉዳት ያስተናገደ ግን ተመልሶ ትናንት ኒውካስል ላይ ምን አይነት ልብ፣ ምን አይነት አቅም ነው ያለው ብለህ እንድጠይቅ የሚያደርግ ሁሉም ቦታ ላይ የነበረ ተጫዋች ነበር በትናንቱ ጨዋታ ላይ።
ኮንክሪት Even አሁን በዛ team ውስጥ አይዛክን የማስበው በጣም high level football መጫወት የሚችሉ፣ የኤዲ ሃው ቡድን አምና ቻምፒየንስ ሊግ ሲጨመርበት ግራ ተጋብቶ ነበር ፍቅር፣ የቻምፒየንስ ሊግ football ውስጥ ሲገባ። ዘንድሮ ተመልሶ ግን ወደ አስቸጋሪነቱ፣ ወደ ተፎካካሪነቱ ለእኔ የሚመለስ ይመስለኛል። ትናንትም ያንን lesson ያሳየን፣ የማይገባበት ረጃጅም ኳሶችን የሚጠቀም፣ በ counter የሚሄድ፣ መሀል ሜዳው ላይ በጣም የሁለቱ ትሬዎች የብራዚሎቹ የጆኤሊንተን እና የብሩኖ ጊማሬዝ ሚናን ስታይ አርሰናል ከ depth አንጻር አሁን ቅድም ላነሳነው ለነ ራይስ ተተኪ፣ ለነ ኦዴጋርድ ተተኪ የሚሆኑ፣ ምክንያቱም ከ season season ለዋንጫ ከተፎካከርክ ፍቅር፣ depth ሊሰፋ ይገባል አይደል? አማራጮች ሊሰፉ ይገባሉ። ለእኔ የኤዲ ሃው ቡድንን በር ማንኳኳታቸው የሚቀር አይመስለኝም። በቀጣይም እንደ ሲቲ ኮቫሲችን እኮ ከቼልሲ ነው አይደል የወሰደው። አሁን የቼልሲ depth ን ከማሬስካ መልካም ስራዎች ጋር እናነሳለን። ግን ኒውካስል በጣም አስቸጋሪ ቡድን ሆኖ የሚቀጥል ይመስለኛል። Even አስቶን ቪላ ፍቅር፣ ቪላ ዛሬ አሁን ማሸነፍ ከቻለ ከሜዳ ውጭ ከኢፕስዊች 15 ነጥቦች ይገባል። አዎ፣ ከፊት ይመጣል፣ ከሊቨርፑል ቀጥሎ ይመጣል እና ጎላቸው ትንሽ gap ስላለው ማለት ነው። የኡናይ ኤምሬ ቡድን ቻምፒየንስ ሊግ ላይ ተለዋውጧል ከኒውካስል ጋር። የቻምፒየንስ ሊግ አጀማመሩ መልካም ነው፣ ግን ቻምፒየንስ ሊግ football ላይ እንደ ኒውካስል፣ አስቶን ቪላ አይነት ቡድኖች ሲቀርቡ experience ኡን በጣም ሩቅ ስለሆነ ፍቅር፣ ይሄ በሀገር ቤት ያላቸው focusing ላይ ችግሩ ስለገባ ነው ኒውካስል አምና የተንሸራተተው። ዘንድሮ ግን top four ለመግባት፣ ቪላ አምና የያዘውን ቦታ ለማግኘት ራሱ ኒውካስል ጨምሮ የቼልሲ መመለስ ሌላ ፈተና ነው። በጣም የዋንጫ ፉክክር አይነት ነው የሚሆነው። አምና ሲቲ እና አርሰናል አንገት ለአንገት እንደተተናነቁት አሁንም ሻምፒዮኑ ሲቲ፣ የ super ማይክ አርቴታ በጣም የቡድን አማራጭ depth ችግር ያለበት አርሰናል፣ ነገር ግን በጣም competitive team ፍቅር፣ እንደገና ሊቨርፑል ከፍ ካለ class ጋር፣ ምስጋና ለየርገን ክሎፕ፣ ሳቦዝላይ፣ ክራቨንበርች፣ እንደገና ደግሞ ማካሊስተር። ክራቨንበርች አምና ከጉዳት ጋር ብዙ የተሰቃየ፣ ዘንድሮ ግን ትናንትና ራሱ 95% passing accuracy ነበረው። ይህ ተጫዋች ከአርነ ስሎት ጋር ተነስቷል። ሞሳላ ትልቅ ልምድ ያለው superstar ነው። ገዳዩ ኮከብ ሆኗል። አርኖልድ ሮበርትሰን፣ የቫንዳይክ ልምድ፣ የአሊሰን ልምድ፣ ኩናቴ፣ አሁን የአርኖልድና የሮበርትሰን quality እንዳለ ሆኖ የቫንዳይክና የኩናቴ ጥምረት ራሱ በጣም በፕሪሚየር ሊጉ ተደናቂ ጉዞ ለማድረጉ ሊቨርፑል አንዱ ማሳያ ይሆናል በሻምፒዮንነት ፉክክሩ።
በነገር ላይ ሊቨርፑል ላይ የኮናቴ ዘንድሮ አመጣጥ በጣም በጣም አስደናቂ ነው።
ጎሎችን ያስቆጥራል።
በስሎ ነው የመጣው። በቻምፒየንስ ሊግ defense ኡ ነው ሊቨርፑል ላይ ነጥብ ይዞ እንዲወጣ ቫንዳይክ፣ ኩናቴ ትናንትም የመጀመሪያውን ጎል ያስቆጠረው እሱ ነው።
ቫንዳይክ፣ ኩናቴ። ገና በሳሊባ ማጋሊሽ ደረጃ ግን አይደለም።
አልመጣም። በ heading ነው ያስቆጠረው። ሊቨርፑል ለእኔ እንግዲህ በጣም ጊዜው ገና ነው። አሰልጣኙን አሁንም እንትን ለማለት።
አሰልጣኙ ትክክለኛው line ላይ ናቸው ለማለት ጊዜው ገና ነው።
Mentality ው ግን ጥሩ ነው ፍቅር።
ግን ምንድነው ሊቨርፑል
ከኖቲንግሃም ሽንፈት በኋላ እንዴት እንደተነሳ
በነገር ላይ አምናም ለአራቱ ዋንጫዎች የሚፎካከር ቡድን ነበር። በማንቸስተር ዩናይትድ እስኪሸነፉ ድረስ ፕሪሚየር ሊጉ ላይም እና የኤፍኤ ካፑ ጨዋታ ላይ በዩናይትድ እስኪሸነፉ ድረስ የ4-3 የተጠናቀቀው ጨዋታ ድረስ የርገን ክሎፕ በአራቱም front ኦች ቡድኑን ያመጡት ነበሩ። አርኔ ስሎት ብዙ የነኩት ነገር የለም፣ ግን philosophy ያቸውን ለመጫወት የሚፈልጉትን ነገር clearly communicate አድርገዋል። ዲያዝ አዲስ የተወለደ ተጫዋች ሆኗል። ሌላ ሌላ ኮከብ ሆኗል። ሞሳላ ደስተኛ፣ ምናልባት ወደ መጨረሻ ከየርገን ክሎፕ ጋር በመቀየር ባለመቀየር ጉዳይ እንኳ ያሳዩን gesture እናስታውሳለን። ከሊቨርፑል ወደ ሳውዲ አረቢያ ሊግ ሊሄድ ይችላል የሚለው ትልቅ ጉዳይ ርዕሰ ጉዳይ የሆነበትን ነገር እናስታውሳለን። አርኔ ስሎት ከመጡ በኋላ ሌላ ደስተኛ ሆኖ ሜዳ ውስጥ ከምታያቸው ተጫዋቾች መካከል አንዱ ሞሳላ፣ ግራቨንበርች እንደገና በጣም የተወለደ ተጫዋች ልትል ትችላለህ። እና ሊቨርፑል በጣም በደስተኝነት የሚጫወት፣ የሚሰራውን የሚያውቅ ቡድን፣ ተጫዋቾቹ ከአሰልጣኙ ጋር የተዋሃዱለት ቡድን ነው። ወደ top መጥቷል። የኖቲንግሃም ፎረስቱ ሽንፈት በጣም ያልተጠበቀ ነው። አንፊልድ ሮድ ላይ ለዛውም ከስንት ዓመታት በኋላ ከ50 ዓመት በላይ የቆየ ታሪክ የተበላሸበት ነው። ግን ቶሎ ነው በቻምፒየንስ ሊግ respond ያደረጉት። በፕሪሚየር ሊጉ ደግሞ እንደገና በከባድ ጨዋታ ከሜዳ ውጪ 2-1 አሸንፈው የመሪነት ደረጃውን የያዙት። እና ሊቨርፑል ሌላ ማንቸስተር ሲቲን አርሰናልን እናስቀድማለን ለ title ፉክክሩ፣ ግን በጸጥታ በጥሩ ሁኔታ እየመጣ ያለ ቡድን ነው። አሰልጣኙ ጊዜያቸውን ርዕሰ ጉዳይ ሳይሆኑ ኤፍሬም የርገን ክሎፕን ያህል ሰው፣ በጣም በኮፕስ ተወዳጅ የሆኑ ሰው አሰናብተህ የመጡት አሰልጣኝ ወዲያውኑ ርዕሰ ጉዳይ ሊሆኑ ይችላሉ በውጤታቸው ምክንያት። ውጤቱን ሁሉም ነገር ግን ትክክል ስለሆነ አርኔ ስሎት በቀስ በቀስ ከአንፊልድ ጋር ተዋህደው፣ ከተጫዋቾቻቸው ጋር ተዋህደው ጥሩ እንቅስቃሴን እያደረጉ ይገኛሉ። የበለጡ ተጋጣሚዎች ይኖራሉ፣ ትልቅ ፈተናዎች ይኖራሉ። በነዛ ጨዋታዎችና በነዛ የውድድር ሂደቶች መካከል የበለጠ አሰልጣኙንና ሊሰሩት ያሰቡትን ነገር እየለካን መሄድ የምንችል ይመስለኛል።
ካስታወስክ አምና 6 ወር ምናምን አስቀድሞ ነው አደለ ክሎፕ በአመቱ መጨረሻ እለቃለሁ ያሉት። ያኔ በጣም የሊቨርፑል ደጋፊዎች ደንግጠዋል። የፕሪሚየር ሊጉ አፍቃሪዎች ደንግጠዋል። የሊቨርፑል ተቀናቃኞች ደንግጠዋል። ከሰር አሌክስ ፈርጉሰን፣ አርሰን ቬንገር፣ ጆዜ ሞሪኒዮ በኋላ በጣም ተወዳጅ ሆነው የመጡት ልክ እንደ ጋርዲዮላ የርገን ክሎፕ ናቸው። እኒህ ሰው እንዴት ከእግር ኳስ እሳቸውን የሚናፍቅ ግን ያ ውሳኔ ሁለት በጎ ጎንም አለው ጉዳትም አምጥቷል ይላሉ ለአንዳንዶች። አንደኛ ሊቨርፑል በ season ኡ በተጠናቀቀ የውድድር ዓመት በሻምፒዮንነት ፉክክሩ የነበረውን ይሄ በጣም በጉጉት የመራድ ከክሎፕ ሽኝት ጋር በጣም ወርቃማ ሽኝት ለማድረግ በቻምፒየንስ ሊግ፣ በፕሪሚየር ሊግ ባሉ ውድድሮች ላይ ውጤታማ የመሆን ጉጉቱና በተለይ በመጨረሻዎቹ ሳምንታት ላይ ሊቨርፑል በወትሮ ቀለሙ አልነበረም። በኤፍኤ ካፕ በዩናይትድ ሲሸነፍ፣ በፕሪሚየር ሊጉ በዩናይትድ ነጥብ ሲጥል፣ እንደገና ደግሞ ከሻምፒዮን ፉክክሩ ቀስ በቀስ እየወጣ ሲመጣ የወትሮ የሊቨርፑል የጋለ ተፎካካሪነት ከሲቲ አንገት ለአንገት የሚተናነቀው አልነበረም። ለሲቲም ለአርሰናልም እጅ የሰጠ ነበር ለተቀናቃኞቹ። ይሄ ጉዳት አምጥቷል ይላሉ ከ passion አንጻር። ነገር ግን ክሎፕ ቀድመው በማወቃቸው የተጠና የእግር ኳስ አስተዳደር በተለይ ደግሞ ሊቨርፑልን ከነቀለሙ ለማስቀጠል ከመጡ ተጫዋቾች አንስቶ ቀጣዩን ተተኪም በጥሞና ጊዜ ሰጥቶ ለመወሰን አንደኛው የአርኔ ስሎት ጥሩ አጀማመር ምክንያት ነው ይላሉ። ምክንያቱም ይሄ እንደ ሰበር ዜና season ኡ ሲጠናቀቅ አይደለም ፍቅር የርገን ክሎፕ በቃኝ ያሉት፣ ቀድሞ ማወቃቸውን ተከትሎ የመጡ ተጫዋቾችም የነበሩ ተጫዋቾችን ሊቨርፑል maintain አድርጎ ያቆየበት መንገድ ልምድ ያላቸውን ከቀዩ ምድር ወርቃማ ማስታወሻዎች ጋር ቫንዳይክ ከነሳዲዮ ማኔ፣ አሊሰን፣ ሮበርቶ ፊርሚኒዮ፣ ራሱ ሄንደርሰን፣ ኪየታ፣ ፋቢኒዮ ይታወሳሉ። ያ ቻምፒየንስ ሊግ ያሸነፈ 30 ዓመት ጠብቆ የፕሪሚየር ሊግ ዋንጫን ወደ መርሲሳይድ አንፊልድ የመለሰው የመጀመሪያው generation ከክሎፕ ጋር። ከዛ ማግስት እንግዲህ በተለይ አምና world champion የነበረው ማካሊስተርን፣ ግራቨንበርችን ከጀርመን እንደገና ደግሞ ሳቦዝላይን ያመጡበት መንገድ አርኔ ስሎት ዘንድሮ የተቃኘውን ቡድን፣ ከክሎፕ የወረሱትን ቡድን፣ አማራጭ ያለውን ቡድን ከሜልቱድ አካዳሚ እንግዲህ ጁናሽን ጨምሮ በጣም quality young ተጫዋቾችም አሉት ሊቨርፑል። አሊሰን አለ፣ ቫንዳይክ አለ፣ ከፊት ሞሳላ አለ፣ ልምድ አርኖልድ እና ሮበርትሰንን ሳንረሳ የመሀል ሜዳ የበላይነቱን ከአርነ ስሎት የጨዋታ style ና ቅኝት፣ የማጥቃት ፍልስፍናና ሊቨርፑል የሚጫወትበት መንገድ ኦልትራፎርድ ላይ ዩናይትድን ምን እንዳደረገው አይተናል። ፍቅር፣ በዛ ላይ ደስተኛ ተጫዋቾች መሆናቸው እነ ኤሊየትን ሳንረሳ፣ እነ በጣም ሲሚካስን ጨምሮ የሊቨርፑል ቀለም ያላቸው ይሄ local boy ኦችን ሳንረሳ ፌዴሪኮ ኪዬዛን ጨምረዋል። በገበያው ላይ ብዙ ያልተሳተፈ፣ በገበያው ላይ በዝምታ የተንቀሳቀሰ፣ አማራጭ ያለው፣ በጉዳት የማይሰቃይ፣ depth ኡ ሰፊ የሆነ እንደ ግራቨንበርች አይነት ተጫዋቾች ደግሞ አምና በጉዳት ብዙ ያልተሳተፉ ሳቦዝላይና ማካሊስተር የተሻሉ ነበሩ። ዘንድሮ ግን ከሁለቱም የተሻለ quality ውን እያሳየ የሚገኝ፣ ትናንትና ብቻ 95% የ passing accuracy ሲያሳይ final third ላይ 19 ኳሶችን pass አድርጓል። ፍቅር፣ ለጎል እድሎች የሊቨርፑል ቀለም የተለየ ሆኗል ከአርነ ስሎት ጋር። አርኔ ስሎት ሊቨርፑል በዛ ከክሎፕ በጣም ከሰውየው የራስ መተማመን ጅማሮ ጋር ዋናው የዚህ የ generation ቅብብል ላይ በሌሎች ክለቦች ያልነበረ ቀለም አሳይቷል። ይሄ የሊቨርፑል እርጋታ ውጤት ነው ቢባልም ከአንተ የሚያሳምነኝ አሁንም አርነ ስሎትን በጊዜ ሂደት ማየት ያስፈልጋል የሚያስኬደው ሀሳብ ይመስለኛል። ከዛ ውጪ ቼልሲ፣ ሚስተር ቼልሲ ከኤንዞ ማሬስካ ጋር በእብደት ሁሉ አማረሽ እንደሆነ ይታወቃል። በገበያ ላይ ከ1.3 ቢሊዮን ፓውንድ በላይ አውጥቷል። ወደ 40 ተጫዋቾች ገዝተዋል። በሶስተኛ ዓመታቸው ማሬስካ ወደ 26 ተጫዋቾችን ይዞ ነበር በ pre-season ሲንቀሳቀስ የነበረው። ቡድኑ ግን በጊዜ ሂደት ውስጥ ከፎፎና እስከ ካይሴዶ፣ መሀል ሜዳ ላይ ኤንዞ ፈርናንዴዝን ጨምሮ ፍቅር፣ ጉስቶ ከፊት እንደዚሁ ጃክሰንን ጨምሮ እንደ team የሚጫወት፣ የቡድን ህብረቱ ከፍ ያለ፣ በወጥነት ማሸነፍ የሚችል፣ ወደ ብሉስ በተለይ ደግሞ የሰማያዎቹን ቀለም ለማምጣት ጥረት የሚያደርግ፣ በገበያው ላይ ኦሲሚንን በነዛ የመጨረሻ ሽርፍራፊ ሰከንዶች ባያስፈርምም ጃክሰን አንደኛው የቼልሲ የ season ኡ ውጤት ማማር ከማሬስካ ጋር ጎል አስቆጣሪ ተጫዋች ሆኗል። የአምናው ጃክሰን አይደለም። Classic ኮል ፓልመር፣ ይህ ተጫዋች በ style የሚጫወት በእንግሊዛዊ የማይመስል ፖቼቲኖ ተናግሯል። ብራዚላዊ አርጀንቲና ይመስላል። ለእኔ ሪቫልዶን ይመስለኛል። ግራ እግሯ በጣም quality፣ technically ጎሎችን የሚያስቆጥር፣ የቆሙ ኳሶች ላይ quality ያለው፣ በቼልሲ የማጥቃት እንቅስቃሴ ላይ ልክ አርሰናል ኦዴጋርድ እንደምንለው፣ ሲቲ ኬቨን ደብሮይኔ እንደምንለው፣ ዩናይትድ ብሩኖ ፈርናንዴዝ እንደምንለው የቼልሲ የማጥቃት ሀሳብ ፈጣሪውም ኮከብ ሆኗል። ቼልሲ እየተዋሃደ ነው። ቼልሲ እየተገነባ ነው። Transition ላይ አይደለም የሚገኘው። ማሬስካ የራሱ ልጆች አምጥቷል። አሁን ግን ከፖቼቲኖም ከፖተርም በቦሆሊ አስተዳደር ዘመን ከነበረው resource እየተጠቀመ ያለ፣ ቀስ በቀስ ቀለሙን እያገኘ ያለ፣ በወጥነት እያሸነፈ ያለ ቡድን መሆኑ የቼልሲ መነሳት አንዱ ምልክት ነው ይላሉ። እሱም ጊዜ ይፈልጋል።
አሁን ትናንት ይህን ጨዋታ የተመለከተ የነበረውን በብራይተንም በቼልሲም በኩል የነበረውን defensive error በደንብ ማስታወስ ይቻላል።
አዎ፣ ስድስት ጎል ያየ ነው።
ስድስት ጎል
First half ላይ ብቻ ለዚህ ነው። ልክ ነው።
Defensive error ኦቹ የሚበዙት በብራይተን ናቸው። ቼልሲም ግን የሚሳሳት ነበር። የቼልሲ የመከላከል ስህተት በወልቭሱ ጨዋታም እንደዚሁ ተመልክተነዋል። ግን አንድ ጠንካራ quality ው ቼልሲ እያሸነፈ እያሸነፈ ከመሪዎቹ እኩል ብዙ ሳይርቅ መቀመጥ ከዛ ደግሞ በጣም የማጥቃት እንቅስቃሴውና ይሄ best 11 ኑ አይታወቅም የሚባለው ቼልሲ ቀስ በቀስ best 11 ኑን identify እያደረገ የመጣ ይመስለኛል።
13 ነጥብ ደርሷል።
ሳንቼዝ በጉዳት አልነበረም ግብ ጠባቂው፣ አሁን በቋሚነት የግብ ጠባቂነቱን ቦታ እየያዘ ነው። ጉስቶና ኩኩሬላ ቦታቸው ላይ እስካሉ ድረስ ይሄ ቦታ በጣም ቋሚ እየሆነ መጥቷል። ጥምረቱ የፎፎናና ኮልዊል እየሆነ መጥቷል። Center back ኡ ላይ ያለው ጥምረት፣ የሁለቱ ከተከላካዮች ፊት የሚቆሙት የመከላከል ጥምረቶች ሞይሴስ ካይሴዶና ኤንዞ ፈርናንዴዝ ነው። ይህን ከአምናም ጀምሮ ተመልክተነዋል። ዘንድሮ ደግሞ more assertive እየሆነ መጥቷል። ኖኒ ማዱዌኬ፣ ኮል ፓልመር፣ ኒኮላስ ጃክሰን፣ ኋላ ላይ አሁን ጄድን ሳንቾ ተጨምሯል። ኤፍሬም እየገባ ወደ best 11 እየገባና የማጥቃት እንቅስቃሴው ከፊት በእነዚህ አራት ተጫዋቾች ዙሪያ ኮል ፓልመር፣ ማዱኬ፣ ኮል ፓልመር ከጃክሰን ጋር በጣም በጨዋታዎች እየገፉ በተደጋጋሚ ጨዋታዎችን እያደረገ በመጣ ቁጥር ቼልሲ እጅግ አስቸጋሪ ቡድን፣ direct የሚጫወት፣ እድሎችን የሚፈጥር፣ የጃክሰን አባካይነት እንዳለ ሆኖ የቼልሲ አጠቃላይ ፊት መስመር ላይ የሚያባክናቸው ነገሮች እንዳሉ ሆኖ ግን በጣም በርካታ እድሎችን የሚፈጥር ቡድን ሆኖ ተመልክተነዋል። በፓላስ ጨዋታ ላይ፣ አቻ በወጡበት ጨዋታ ላይ የፈጠረውን የግብ ዕድል ብዛት እናስታውሳለን። በዚህ ጨዋታ በ half time ብቻ አራት ጎሎችን አስቆጥሯል። በእንግሊዝ ፕሪሚየር ሊግ ታሪክ አራት ጎሎችን በ half time ያስቆጠረ ተጫዋች በቼልሲ መለያ ለሁለተኛ ጊዜ ነው አራት ጎል ሲያስቆጥር ኮል ፓልመር።
ማንም የለም።
አሁን በጣም እየተወደሰ ነው። ከነ ለሲቲ እንደ ደብሬን አይነት ወይ ደግሞ በአርሰናል እንደ ቤርካምፕ technically በጣም ጎበዝ የሆኑ ተጫዋቾች ወይ ደግሞ እንደ ቫን ፐርሲ አይነት ተጫዋቾችን ያስታውሳል እየተባለ እየተወደሰ ይገኛል።
Mastermind ኡ።
ከሁሉ በላይ አሰልጣኙ
እኔ ግን ሪቫልዶ ይመስለኛል።
የግራ
የግራ quality ና shoot የሚመታበት መሬት ለመሬት
ርዝመታቸውን ስታይ ይመስላል፣ ሪቫልዶንም ይመስላል። ግን በፕሪሚየር ሊጉ እነዚህንም ተጫዋቾች እያስታወሰ ነው። ብራይተን እስከ ትናንት አልተሸነፈም። ማንቸስተርን አሸንፏል። ከአርሰናል ነጥብ ወስዷል። ዘንድሮ ካልተሸነፉ አራት ቡድኖች መካከል አንዱ ነበር። ትናንት ኖቲንግሃም ፎረስት ተሸነፈ። ጥቂት ቡድኖች ናቸው የቀሩት። አርሰናል፣ ማንቸስተር ሲቲ ያልተሸነፉ ቡድኖች ሁለቱ ቀርተዋል። ከአራቱ ቡድኖች አንዱ ነበር። ይህም ቡድን በመጀመሪያው half ማፈራረስ ችሏል እና የኤንዞ ማሬስካ ቡድን መጀመሪያ ሲተች የነበረውን ነገር እየቀረፈ መጥቷል። ግን still ቼልሲ ትልቁ ወጪ የወጣበት ቡድን ነው። 1.1 ቢሊየን ፓውንድ አካባቢ ያወጣ ቡድን ነው። ኤፍሬም።
ከ40 በላይ ተጫዋች።
በጣም በርካታ ተጫዋቾችን ያመጣ ነው። ዋንጫውን ማምጣት አለበት። ገንዘብ ዋንጫ ማምጣት ካለበት ዋንጫውን ማምጣት መቻል አለበት። ግን የተሰሩት ነገሮች፣ የመጡት አሰልጣኞች በሙሉ ሞክረው ያቃቷቸው ነገሮች ብዙ ነገሮች ስለነበሩ ማሬስካ በሂደት ነገሮችን ለማስተካከል እድል እያገኙ ነው። አንድ ከእሳቸው ጎን የሆነው ነገር ደግሞ ውጤት ነው። ውጤት ካገኘህ ከጫና ነጻ ትሆናለህ። ውጤት ፕሪሚየር ሊጉ ላይ ካጣህ ያወጣኸው ወጪ፣ የተጫዋቾች ማንነት፣ ሁሉም ነገር እየተደረደረ አንተም የመስሪያ space ታጣለህ። ልክ የማንቸስተሩ አሰልጣኝ ኤሪክ ቴን ሃግ ጋር እንደምናነሳው ውጤቱም ስለሌለ ጨዋታውም ስለሌለ space አያገኙም፣ በነፃነት የመስራት space አያገኙም። እና ማሬስካ ይሄንን ነገር እያሳኩ መጥተዋል። ሌላኛው በጸጥታ እየሰገረ ወደ ፕሪሚየር ሊጉ አናት እየመጣ ያለ ቡድን ነው። ምናልባት ዘንድሮ ፕሪሚየር ሊጉን ቅድም አስቀምጠሃል፣ ያልተዘመረላቸው፣ በልካቸው ያልተነገረላቸው ኡናይ ኤመሪ ከ16ኝነት ነው የቻምፒየንስ ሊግ spot ይዘው ያጠናቀቁት። ከ42 ዓመት በኋላ ቻምፒየንስ ሊግን በአስደናቂ ሁኔታ ጀምረው በጣም አስደናቂ አስደናቂ አሰልጣኝ ናቸው።
Mister Good Evening።
የአውሮፓ experience ኣቸው ወደ ፕሪሚየር ሊጉ ከመጡ በኋላ ደግሞ አስቶን ቪላን ከስቲቨን ጄራርድ ተቀብለው ሙሉ ለሙሉ የቀየሩበት መንገድ አስደናቂ ያደርጋቸዋል። ቼልሲን ተመልከት፣ ሊቨርፑል፣ አርሰናል፣ ማንቸስተር ሲቲ፣ ኒውካስል እያልን እና የሚመጡ ቡድኖችን ስታይ ይሄ ሲቲ dominate የሚያደርገው ሆኗል። Of course ግን ፕሪሚየር ሊጉ እስከ መጨረሻው በድራማ የተሞላ፣ በውጥረት፣ በትልልቅ ጨዋታዎች፣ በትልልቅ ግጥሚያዎች የተሞላ እንዲሆን ያደርጋል። አንዱ ምክንያት ሆኗል ኤንዞ ማሬስካ ማለት እንችላለን።
አዎ፣ ምናልባት ከኮል ፓልመር ጋር አምና 22 ጎል ነው ያስቆጠረው ፍቅር። ዋልኮት ያውም ከቤርካምፕ አነጻጽሮታል። ፓልመር ቤርካምፕ ሲጫወት ተወልዶ አላየውም። የመድፉ mastermind ነው ፍቅር። ያ ተጫዋች
ምናልባት በፕሪሚየር ሊግ ውስጥ ካለፉ ተጫዋቾች ምርጡም ሊሆን ይችላል።
አዎ ምርጡ አዎ፣ በአይምሮ የሚጫወት፣ በጣም በአይምሮ የሚጫወት። ለእኔ ኮል ፓልመር የቆመ ኳስ ላይ ያለውን skill ስታይ፣ box ላይ ያለውን sharpness ስታይ፣ penalty ላይ ያለውን sharpness፣ ቅጣት ምት ላይ ያለውን sharpness ም ስታይ ይህ ተጫዋች የበለጠ የሚጎለብት 22 ጎል አስቆጥሯል አምና። የመጣው አምና ነው። 42 ሚሊዮን ዩሮ አካባቢ ነው የወጣበት። የሲቲ best talent ነው ፍቅር። ግን ሲቲ ያልተጠቀመው ጋርዲዮላ እንዲቆይ ተማጽኗል። በ rotation የሚሰለፍበት እድል ሳቪኒዮ የመጣበት ምክንያት እኮ ፓልመር እዛ በመሄዱ ነው። ጋርዲዮላ እንዲህ ግራግር ያላቸውን ተጫዋቾች የሚያሳድድበት መንገድና የምልመላ ዘዴው እኔ ይደንቀኛል ፍቅር። አሁን ሳቪኒዮን ስታይ፣ ማህሬዝን ስታስታውስ፣ ፎደንን ሳንረሳ፣ ከዴቪድ ሲልቫ ስንጀምር ከዋናው ከነ ኮምፓኒ ጋር የሲቲን አብዮት የጀመረው፣ ከዛ ማግስት እንደገና የበርናርዶ ሲልቫን quality ስታይ አሁን ኮል ፓልመር የቼልሲ ምልክት ሆኗል። በ season ኡ ብቻ እስካሁን ስድስት ጎልና አምስት assist አድርጓል። በአንድ አጋማሽ ብቻ አራት ጎል በማስቆጠር ባለ ታሪክ ሆኗል። ሃትሪክ ሰርቷል። ቀድሞ የነ ድሮግባ፣ ጂሚ ፍሎይድ ሀሰልባንክ አይነት superstar ኦችን ታሪክ ተጋርቶ አራት አድርጎ ቀድሟቸዋል። ጄዳን ሳንቾ በመጀመሪያዎቹ ሶስት የቼልሲ ጨዋታዎች በዩናይትድ ለአንድ ደቂቃ እድል ያልተሰጠው ኮከብ ሶስት ኳሶችን assist አድርጓል። አሰልጣኞች ለተጫዋቾች ነፃነት ሲሰጡ፣ ተጫዋቾች ደስተኛ ሆነው መጫወት ሲችሉ፣ አቅማቸውን እንዲያወጡ በጥሩ man management Potential ኣቸውን ማውጣት ላይ በጣም አተኩረው ከሰሩ ሳንቾ ማየት ይቻላል። በዶርትሙንድ 6 ወር እስከ ቻምፒየንስ ሊግ final። ቼልሲ ከሄደም በኋላ በቼልሲ መልካም ቅኝት ላይ ዋናው ተዋናይ ሆኗል። ፍቅር፣ በሶስት ጨዋታ ሶስት assist። የተጫዋች ወደ best 11 እየመጣ ነው። ይህን ስትመለከት ዩናይትድ ቤት ችግሩ አትልም። ዛሬስ ከዶሮዋ ፊት ሳንቾን ማስታወስ፣ ራሽፎርድ ያለበትን ነገር ማስታወስ፣ ዜርኬዚ ላይ ሙጥኝ ብለው sharp እኮ የ box አጥቂ አይደለም። ራሽፎርድ ወደ ጎል ሲመለስ መልሰው bench አድርገው ስለ rotation የሚያወሩ፣ ሳንቾን እንደገና አሁንም ማስታወስ ፍቅር። ከዛ ውጪ የተጫዋቾች man management የአሰልጣኞች ዋናው መፈተኛ ነው modern football ላይ ፍቅር። More conservative ስትሆን ያውም ውጤት ሳይኖርህ ዩናይትድ ቤት ያለው ሰፊ ያልሰመረ ችግር ዋናው ማሳያ ማን ናቸው? ዛሬ ምሽት 12 ሰዓት ተኩል ከዶሮዋ ፊትስ?
12 ተኩል ማንቸስተር ዩናይትድ ከቶተንሃም ሆትስፐር በጣም የሚጠበቀው ጨዋታ ነው። በተለይ ሁለቱም አሰልጣኞች እየተተቹ ነው።
ፖስቴግሉ።
አንጌ ፖስቴኮግሉ አምና በጣም ጥሩ አጀማመር ነው ያሳዩት። ፕሪሚየር ሊጉ መምራት ችለው ነበር፣ ግን critical የሆኑ የተጫዋቾች ጉዳት መጨረሻ ላይ እንዲንሸራተቱ አደረጋቸው። በአምስተኝነት ሊጉን አጠናቀቁ። ያንን momentum እንቀጥላለን ብለው ፕሪሚየር ሊጉን በጀመሩበት ጊዜያት ላይ የተወሰኑ ጨዋታዎችን ተሸነፉ። በኒውካስል፣ በአርሰናል ተሸነፉ። እንደገና ወደ ማሸነፍ rhythm መጥተዋል ፖስቴኮግሉ። ይህንን ኦልትራፎርድ ላይ ይቀጥሉታል ትልቁ ጥያቄ ይሆናል። በሂደት አጣብቂኞች ሊወድቁ የሚችሉ አሰልጣኝ ናቸው በተከታታይ ካላሸነፉ። ምክንያቱም ተስፋ የተደረገውን ነገር መቀጠል ይኖርባቸዋል የሚል ትችት ከወዲሁ እየተሰነዘረባቸው ስላለ፣ ለኤሪክ ቴን ሃግ ግን ምናልባትም ይሄ ጨዋታ የሚበላሽ ከሆነ ባለፉት ኤፍሲ ትዌንቲ 1 አቻ የተለያዩበትን ጨዋታ እናስታውሳለን። ከክሪስታል ፓላስ ጋር እንደዚሁ ብዙ ሙከራዎችን አድርጎ ያልተጠቀመ አባካኝ ማንቸስተር ዩናይትድን ተመልክተናል። ይህንን አጋጣሚ ቀልብሰው ተጨማሪ ደግሞ ትንሽ ጊዜያትን መግዣ ማድረግ ሊኖርባቸው ይችላል። አስገዳጅም ሁኔታ ነው። አለዛ ተከታታይ ሽንፈቶችን በተለይ ኤፍሲ ትዌንቲን በዩሮፓ ሊግ፣ በፕሪሚየር ሊግ ከክሪስታል ፓላስ የጣሏቸው ነጥቦች፣ ማንቸስተር ብዙ ጎል ያለማስቆጠሩ ጉዳይ፣ አምስት ጎሎችን ያስቆጠረው ከወልቭስ እኩል ነው፣ ታች ካለው ክለብ ጋር እኩል ነው። ዩናይትድ በጣም አባካኝ ነው። ተጫዋቾቹ sharpness የላቸውም። ከፊት ያለው የማጥቃት እንቅስቃሴ በጣም በጣም እየተተቸ መጥቷል። በራስ መተማመን ያለው የማጥቃት መስመር እስካሁን መፍጠር መቻል አልቻሉም። በጣም አባካኝ ነው። እድሎችን አግኝቶ እድሎቹን ባለመጠቀም የዩናይትድ ተጫዋቾች ከፊት ናቸው። ብሩኖ ፈርናንዴዝ፣ ጋርናቾ፣ ዜርኬዜን ማንሳት ትችላለህ። በጣም ለግብ መሆን ያለባቸውን ኳሶች አግኝተው ግን እነሱን በማባከን የማንቸስተር ተጫዋቾች ከፊት ናቸው። ምናልባት እነዚህን እድሎች ዛሬ ማስተካከልና መጠቀም ከተቻለ ኦልትራፎርድ ላይ ቴንሃግ ተጨማሪ space የሚያገኙበትን ድል ሊያስመዘግቡ ይችላሉ። ያ ካልሆነ ግን ነገ ደግሞ headline ኦች የቴንሃግ መውጣት፣ የቴንሃግ መሰናበት፣ የማንቸስተር አለመሻሻል በሚል የተለመዱ ባለፉት 2 ዓመታት በምናውቃቸው ርዕሰ ጉዳዮች የተሞሉ ይሆናሉ። ምሽት 12 ተኩል ኦልትራፎርድ።
የአውሮፓ ሪከርዱ horror ነው ፍቅር። ባለፉት ዘጠኝ ጨዋታዎች አንድ ነው ያሸነፈው። ከፕሪሚየር ሊጉ አምስት የጅማሮቹ ማግኘት ከሚገባው 15 ነጥብ ስምንቱን ጥሏል። ጎል አያስቆጥርም። የጨዋታ character የለውም። አምና 87 በላይ ጎል ተቆጥሮበታል። የሚያፈስ ተከላካይ ግን ከ700 ሚሊዮን ዩሮ በላይ እያወጡ እነ ሩድ ጉሌት "How many millions" ያሉት ለዛ ነው። በዚህ ሂደት ነው እንግዲህ ዩናይትድ የሚጫወተው። ብዙ ስላልን እዛ ቡድን ላይ አዲስ ነገር አንልም፣ ግን እስከ መቼ የሚለው ነው። ቴንሃግ በቀጣይ ከዛሬው የ12 ሰዓት ተኩል የስፐርስ ጨዋታ ማግስትም እንዲሁ በኤሮፓ ሊግ ከፖርቶ፣ እንደገና ከብሬንትፎርድ፣ ቪላ እያሉ የሚቀጥሉ ጨዋታዎች አሏቸው። ፍቅር፣ ፈተናዎች ናቸው እንዳለ። ዩናይትድ እስካሁን ከተፈተነው ባለፈው ጥሩ ነጥብ ያነሳው መርሃ ግብሩ በጣም ይረዳቸው ነበረ። ራስን prove ለማድረግ፣ ለማሳየት ሁሉ ነገር የተደረገላቸው አሰልጣኝ በጣም እድለኛ ናቸው። ባይመጡንም ክለቡን በኦልትራፎርድ ይገኛሉ። ወግ አጥባቂነታቸው፣ የተጫዋቾች man management ኣቸው፣ የጨዋታ ማስተዳደር አቅማቸው፣ ከተጋጣሚያቸው ፊት ዩናይትድ ምን አይነት ቀለም እንዳለው ለማሳየት መቸገሩ፣ ትንሽ ጥሩ ተንቀሳቀሰ ሲባል ጎል አካባቢ አባካይ ብቻ ሳይሆን ወጥነት የሌለው ቡድን መሆኑ፣ የሚሳሳት ቡድን መሆኑን ስታይ የሰውየው ሚናና ኃላፊነትና የስልጠና አቅም ለገናናው ክለብ ይመጥናል።
ፉርሽ ነው። ይሄ በዜሮ የተባዛ ነው። ከዚህ አንጻር ዛሬስ ቶተናምን ማሸነፍ የቴንሃግን እድሜ ማራዘም ሊሆን ይችላል እንጂ ትክክለኛው ምርጫ እንዳልሆኑ ከራትክሊፍ የለውጥ አብዮት ጥንስስና ተስፋ ጋር ክረምት ላይ የተወሰነው ታሪካዊ ስህተት ነው ለእኔ አሁንም ቴንሃግን በዛ ክለብ ማስቀጠል ማንቸስተር ዩናይትድን ለማሻሻል። ለማንኛውም ሂደቱን በጊዜ ሂደት እናየዋለን። ከዩናይትድ ጉዞ ጋር Super Sunday ዶሮዋ ከማን ዩናይትድ ቀያይ ሰይጣናቱ በ Theatre of Dreams ወትሮ በገን በነገሱበት፣ ወትሮ ህልሞችን ሁላ እውን ባደረጉበት፣ እንደ ታሪኩ ውሎ ማደር የተሳነው ገናና ዛሬም እንግዲህ ከቁልቁለት ጉዞ ለመውጣት ሌላ ከባድ ጨዋታ ያከናውናል። ይሄ ጨዋታ ግን የማንቸስተር ዩናይትድ መነሻ አይደለም ነው እንዴ? እንዲህ ብለው የሚያስቡ ካሉ ያው step dad ኤሪክ ቴንሃግ